የአሁኑ generation፣ የአሁኑ ትውልድ ከወላጆቻቸው ቀድሞ የሚያልቁ፣ የሚሞቱ ነው የሚባለው። መሞት አይቀርም፣ ሁላችን እንሞታለን አለ። ነገር ግን በራሴ ጥፋት መሞት አልፈልግም። የሰው ልጆች እንስሳትን ገድለው መብላት እስካላቆሙ ድረስ ጦርነት አይጠፋም አለ። ሌላው ደግሞ ብዙ ጊዜ የምለው ነገር አለ ሚዲያም ላይ፣ ሞት ድስት ውስጥ ነው ያለው እላለሁ።
ኦ፣ ልክ ነህ።
ሞት ድስት ውስጥ። ብዙዎቹ ፈረንጆቹ እንዲያውም ገረማቸው። ምክንያቱም ዶክተር ዳዊት እዛ ውስጥ ስለ ስኳር በሽታ ያወራል፣ ስለ ውፍረት ያወራል፣ ስለ ልብ፣ ስለ ካንሰር ያወራል። እነዚህ ነገሮች ኢትዮጵያ ውስጥ ችግር ናቸው ወይ? በሰለጠንን ቁጥር በሽታችን ጨመረ እኮ ነው። ስለዚህ there's a missing link፣ የጎደለ ነገር አለ። ምንድን ነው? ይህ በነገራችን ላይ ከዓለም population ውስጥ ስንት percent ነው ጤነኛ ብንል 5% ም ጤነኛ አይደለም። ውፍረት የበሽታዎች ሁሉ እናት ናት ነው። ለብዙ በሽታዎች ነው መንገድ የምትከፍተው ነው። አካል wisdom ኡ አለው። ፈጣሪ ውስጡ ያስቀመጠው wisdom አለው። ራሱን ማዳን ይችላል። ቁርስን እንደ ንጉሥ ብላ፣ ምሳህን ለወዳጅ አካፍል ቢባለው፣ እራትን ለጠላት ስጥ የሚባለው ያን ምክንያት አይደለም። ለምሳሌ አስፕሪን ውሰድ ትለኛል፣ ራሴን አመመኝ። ነገር ግን እኔ ራሴን ያመመኝ አስፕሪን ስላነሰኝ ነው አይደለም።
አይደለም።
አስፕሪን deficiency አይደለም፣ ግን ውሃ ጠምቶኝ ሊሆን ይችላል ያለ።
ትክክል።
ስለዚህ የአካላችን ቋንቋ መስማት አለብን። የምትበሉት ምግብ መድኃኒታችሁን፣ መድኃኒታችሁ ደግሞ የምትበሉት ምግብ። የሰው ልጅ እድሜ እንደ ደም ስሩ እድሜ ነው ይባላል። ማለት ለእኔ እውነት ለመናገር ስልጣኔ ከበረከቱ እርግማኑ ይበዛል ነው የምለው ያለ።